ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁልን? ዛሬም እንደተለመደው በአዲስ ነገር ተመልሰን መጥተናል። እንግዲህ የተለያዩ አዳዲስ ነገሮች እያስተማርን እንገኛለን። ዛሬም አንድ የ security mechanism አሳያችኋለሁ ማለት ነው። ያለምንም application የፈለግነውን ፎቶ፣ ቪዲዮ፣ application መቆለፍ የምንችልበትን በተለያየ system አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት የተለያዩ image ኦች አሉ፣ document ኦች አሉ፣ አውዲዮዎች አሉ፣ ቪዲዮዎች አሉ። እንግዲህ እኛ የምንፈልገውን ነገር እንመርጣለን። ዚፖችን ከፈለግ ዚፕ እነካለን። እኔ ግን የፈለግኩት image ኦችን ነው። ስለዚህ image ኦችን ነካና ከነዚህ መካከል የምፈልገውን አንድ image select አደርጋለሁ። እዚህ ጋር እንደምታዩት ብዙ image ኦች አሉ። እንግዲህ አንዱን image ለመቀየር በመጀመሪያ click አደርገዋለሁ ማለት ነው። Click ካረኩት በኋላ ከስር እንደምታዩት የተለያዩ አማራጮች ይመጣሉ። Share፣ copy፣ move፣ delete የሚሉ። ከነሱ አጠገብ ደግሞ ሶስት ነጠብጣብ አለች more የምትል፣ እሱን አንዴ እንነካዋለን። እሱን ከነካሁት በኋላ ከነዚህ መካከል ውስጥ rename የሚለው አለ። Open with፣ detail፣ move to value የሚል አለ። ከነሱ መካከል ግን እኔ rename የሚለውን እመርጣለሁ። Rename የሚለውን መርጬ እዚህ ጋር extension ኑን አጠፋለሁ ማለት ነው። PNG የምትለዋን አጠፋታለሁ። location.png ነበር። ስለዚህ location ብዬ dot ቷን አጥፍቼ done አረገዋለሁ ማለት ነው። ይህ ደግሞ ምንድነው file type ኡን እንዲረሳ ያደርገዋል ማለት ነው። Are you sure፣ ይሄ ነገር ለመቀየር እርግጠኛ ነህ እያለኝ ነው። ስለዚህ አዎ እለዋለሁ ማለት ነው። ምክንያቱም ይህ ነገር lose ልታረግ ትችላለህ፣ ፋይሉ ሊጠፋ ይችላል እያለኝ ነው። እንግዲህ ልክ እሱን እንደቀየርኩ እንደምታዩት ቀጥታ ፎቶ ከስልኩ ላይ ጠፍቷል ማለት ነው። Image ኦች አሉ፣ የተለያዩ image ኦች፣ የምትፈልጉትን image ኦች፣ ቪዲዮዎች በዚህ አይነት መልኩ እንግዲህ ማውጣት ማጥፋት ትችላላችሁ ማለት ነው። ማጥፋት ስላችሁ መደበቅ ትችላላችሁ ማለት ነው። ስለዚህ ማንም ሰው image ላይ ሲገባ የእናንተን ፋይል ሊያገኝ አይችልም፣ ግን የተለያዩ image ኦችን ሊያይ ይችላል። So አሁንም ለምሳሌ ሁለተኛ ልድገምላችሁ። እዚህ ጋር አንድ image አለ። Extension ኑን አጠፋዋለሁ dot እስከምትለው ድረስ፣ then done እለዋለሁ። Okay ስለው ፋይሉ ቀጥታ ይጠፋል ማለት ነው። Then እዚህ ጋር በስሙ search እናደርጋለን ማለት ነው። እንግዲህ የዚህ ፎቶ ስም location ነበር። ስለዚህ location ብዬ search አደርጋለሁ ማለት ነው። Image ኦች አሉ የሚመጡ፣ ከነሱ መካከል ግን እኔ exactly የዛን file name ማወቅ መቻል አለብኝ ማለት ነው። እንደዚህ እያደረጋችሁ እንግዲህ location ብላችሁ ስትጽፉ image ላይ ምንም አያመጣላችሁም። ለምንድን ነው? File type ኡ image ስላልሆነ። All የምትለዋን ነካና ካጠገቡ ካለው location ን click አደርገዋለሁ ማለት ነው። በዚህ ጊዜ ኢሜጁ እንግዲህ በዚህ አይነት መልኩ ሲሆንልኝ ወዲያው more የሚለውን ነክቼ extension name ኡን rename አደርገዋለሁ ማለት ነው። PNG ስለነበር format ኡ location.png ብዬ ስቀይረው ኢሜጁ ወደዚህ ተመልሷል ማለት ነው። እንግዲህ የተለያዩ ነገሮች በዚህ አይነት መንገድ ማጥፋት ትችላላችሁ ማለት ነው። መደበቅ ትችላላችሁ። ማንኛውም ጥያቄ ካላችሁ comment ላይ ጻፉልን።